መናገርና መጻፍ በመቻላችን ተከታይ የሰበሰብን ወዮልን። ጉዳዩ የመዳንና ለብቻ የመጥፋት ሳይሆን ጠፍተን ብዙሃኑንም ማጥፋት ጭምር ነው። ስለዚህ ከአንደበታችን የሚወጣውን ሳንጠነቀቅ ዛሬ ሌላ ነገ ደግሞ ሌላ ከመቀበጣጠር በዘለለ ራሳችን የቆምንበትን ቦታ እናጢን። የራሳችን አንደበት ያወጣውን ዳግም ለማድመጥ እንሞክር። ብታምኑም ባታምኑም ከእጃቸው ላይ ወድቀናል፣ አዚሙም አግኝቶናል። እናንት ቤተሰቦቻችን፣ እናንት የመጨረሻው ዘመን የዓለም መሸሸጊያ ቅድስት ሀገር የኢትዮጵያ ሕዝቦች፣ ስለ እውነት በአዚሙ ዓይናችንም ጆሮአችንም ተይዟል። እስቲ ለአንዴ ቆም ብለን የሚነገረን እናድምጥ። የእኛን እሺ ተውት እንደምትሉን ተረት የውሸት ታሪክ ነው የምናወራው። ግን እንዴት በየሃይማኖቶቻችን ከአባቶቻችን እየተነገረ ያለውን እውነት እንዴት ማስተዋል አቃተን? በየስልካችንና ከመጻሕፍቶቻችን ጎን ይዘን ከማስቀመጥ በዘለለ እንዴት ቅዱሱን መጽሐፍ ላንዴ ቆም ብለን መገንዘብ አቃተን? የሃይማኖቶቻችንን ቅዱስ መጽሐፍቶችን አነበብን የምንል ከፍ ሲልም ለሌላው ለማስተማር የምንጎብዝ ቃሉን ከማንበባችንና ከማስነበባችን ከማስተማራችን በዘለለ ለራሳችን ቆም ብለን መች አስተዋል ነው? ሁላችንም ቅዱሱን ቃል እኛን ጨምሮ መነገጃ አድርገነዋል። በአባቶቻችን ትንቢት ዶላር እየሰበሰብን ጊዜው ሲደርስ ትንቢቱ ሲፈጸም የአባቶችን ትንቢት መፈጸም ተረት እያለ የአባቶችን ትንቢት ለሚያናንቅ ትውልድ ማሳወቅና እውነታውን መግለጽ ሲገባን አጉል የፖለቲካ ጉዳይ ውስጥ ገብተን ቀድሞ የተነገረውን ትንቢት ተራ የዘር ጨዋታ ውስጥ በመክተት የራሳቸውን ድራማ ጽፈው ከሚጫወቱት ጋር ያልገባንን ትወና በመስራት ግራ ገብቶን ሕዝቡን ግራ እያጋባን እንገኛለን። በቅርቡ ይህንን ታላቅ ትንቢት ከአባ ዘወንጌል ዘኢትዮጵያ ሰምተን ነበረ። የአራጆቹ እጃቸው እንደሚነሳ፣ ደም በምድሪቱ እንደሚፈስ፣ በሀገራችን ብቻም ሳይሆን በመላው ዓለም ወረርሽኝ እንደሚነሳ፣ የአንበጣ መንጋን ጨምሮ በርካታ አስከፊ ትንቢቶች እንደሚከሰቱ ተናግረው ነበረ። አባ ዘወንጌል ዘኢትዮጵያ ያሉት ሁሉ ከጥቂቱ በስተቀር በአጭር ጊዜ ውስጥ ከትንቢቱ መነገር በኋላ ተከስቷል። ከዚህ በኋላም የቀረው ትንቢት እንደሚፈጸም ይታመናል። ግን እኛ ተኝተናል። ይህንን በአባ ዘወንጌል ዘኢትዮጵያ ከተነገረው ትንቢት በትንሹ ቀንጭበን አቀረብን እንጂ በርካታ በቅዱሳን አባቶቻችን የተነገረንን ትንቢቶች ለማለት ያክል ከአባቶች ሰማን በማለት የሚቀርቡ ፕሮግራሞች እንደ ጉድ ሲቀርቡ ተመልክተናል። መረጃዎቹም በግልጽ ከፊት ለፊታችን ያሉ ናቸው። ግን እኛን ጨምሮ ማን ቆሞ አስተዋለ? ሙስሊሙ የኦርቶዶክስ ተዋሕዶ ቤተክርስቲያን ቄስን ገደሉ፣ የሕዝበ ክርስቲያኑን ደም አፈሰሱ ስንባል እንደ ፖለቲከኞቹ የሃይማኖት ጉዳይ አድርገን እነሱ የሚፈልጉትን እኛ እንጨምርበታለን። አሁንስ በመስጂድ ውስጥ የእስልምና አባቶች ተገደሉ፣ እስከ አራስ ባለቤታቸው የመስጂዱ ኢማም ተገደሉ ስንባልስ ይህንን እያደረገ ያለው ማን ነው? ጎበዝ፣ የእነሱን ትንታኔ ትተን የአባቶቻችንን ትንቢት እንከተል። እናንት ፈጣሪ ያከበራት የመረጣት ሀገር ሕዝቦች ግድ የላቸውም። ፖለቲከኞቹ እንደሆነ የዘር ጨዋታው ሲበቃቸው ወደ ሃይማኖት ማለያቸውን እንደሚቀይሩት ግልጽ ነው። ይሄ እኮ ትንታኔ አያስፈልገውም። የነገው ደግሞ ይብሳል። እናም ምድራዊ ገዢ ላይ ከመንጠልጠል ከሰማይና ከምድሩ ፈጣሪ እግር ስር መውደቁ ይበጃል። ማንም ምንም ቢል ትንቢቶቹ ከመፈጸማቸው አያመልጡም። ወደ ኋላም ብንሄድ ከዛሬ 100 ዓመታት በፊት ሼህ ሁሴን ጅብሪል ብዙ አስደናቂ ትንቢቶችን ተናግረው እሳቸው አልፈዋል።
ነገር ግን ትንቢቶቹ ዛሬም ላይ አጀብ እያሰኘ ብዙዎችም ጋር ደርሰዋል። እያነበብንም እየሰማናቸውም ነው። ግን ከዚያ በዘለለ እኛ ምን ፈጠርን? ካልሰሙትና ካላመኑት ምን ተሻለን? በቅርብ ጊዜ በመምህር ዘመድኩን በኩል አባ ዘወንጌል እንደሚሰወሩ የተናገሩትንም ትንቢትን በመጥቀስ በፌስቡክ ገጹ ላይ ለጥፎ ነበረ። ብዙዎች አነበቡት፣ ተቀባበሉትም፣ በዩቲዩብ ገጾችም ተሰራ። ግን ብዙም ሳይቆይ አባ ዘወንጌል ተሰወሩ፣ ወይም ደግሞ አንዳንዶች እንደሚሉት አረፉ። ግን የተናገሩት ሁሉ ሆነ። ይህንን እውነተኛ ትንቢት ከመስማትና ከማሰማት በዘለለ ምን ፈጠርን? ቢያንስ በዘርና በሃይማኖት ሽፋን ዳግም ደም እንደሚፈስ እየተደረገ ያለው ጉዳይ ይበልጥ እያሟሟቅን እንገኛለን። ቀድሞ የተነገረ ትንቢት መሆኑን ዘንግተነዋል። የቀጣዩ ደግሞ ከዚህ የባሰ መሆኑን ማን በነገረን? እስከ 2014 ዓመተ ምህረት መጨረሻ ድረስ ሀገራችን ታይቶ በማይታወቅ ተፈጥሯዊና ሰው ሰራሽ አደጋ እንደምትጠቃ፣ ደም መፍሰሱ እንደሚቀጥል፣ ዓለምም በተለይ ምዕራባውያኑ በተፈጥሮ አደጋ ከመመታታቸው በዘለለ በሰሩት መሳሪያ ራሳቸው እንደሚወድሙ አባ ዘወንጌል ዘኢትዮጵያ በግልጽ ከተናገሩት በዘለለ ራሳቸው ምዕራባውያኑ ለዘመናት በሆሊውድ ፊልሞቻቸው በደረሱበት የእርኩሰት ስልጣኔ መጥፊያቸው እንደሆነ በተደጋጋሚ ሰርተው የሚያሳዩን እውነት እንደሆነ ራሳችን ምስክር ነን። ስለዚህ የአባ ዘወንጌል ዘኢትዮጵያ፣ የሼህ ሁሴን ጅብሪልና የቅዱሳን አባቶቻችን ትንቢቶችና ቅዱስ መጽሐፎች ከማንበብና ከመስማት በዘለለ እናድምጥ። ከተሰራብን አዚም ወጥተን ዙሪያችንን እንቃኝ። ፖለቲካው የተቀዳው ከምዕራባውያኑ መንገድ ነው። ይሄ ለእናንተ አይጠፋችሁም። እነሱ ደግሞ የተቀዱትም መሰረታቸውም ሳጥናኤል ነው። ስለዚህ ፈጣሪን ተደግፈው ለዓለም ሕዝብ ሌት ተቀን ከሚጸልዩት፣ ከእውነት ጎን ከቆሙት እውነተኛ አባቶቻችን ጋር እንቁም። እያንዳንዳችን ለምንጽፈው፣ ለምንናገረው፣ ለሕዝብም ከምናስተላልፈው ጊዜያዊ የስሜታዊነት እንኳን የዛሬ 200ና 100 ዓመታት ይቅርና አንድ ሌሊት ከማይሻገር ትንቢታዊ ዲስኮራችን ወጥተን የአባቶቻችንን እውነተኛ ትንቢት እንመልከት። አለበለዚያ ሌሎች ካለጥፋታቸው ያላዩትን ማየታችን አይቀርም። እዚህ ጋር ፈጣሪ አለልኝ ማለት የሱ መንገድ መከተል መሆኑን አንወሻሽም። እኛ ታዲያ የት ነው ያለነው? እውነት በስራችን እናመልጣለን? እኔ አይመስለኝም። ውድ የሀገሬ ልጆች፣ የቅድስቲቱ ሀገር ቤተሰቦቼ፣ የባለትንቢቶቻችን ቅዱሳን አባቶች፣ የዚች ቅድስት ሀገር ኢትዮጵያ አምላክ ዓለማችንን፣ ሀገራችንን፣ ቤተሰቦቻችንን፣ በስደት ያሉ ወገኖቻችንን፣ መሪዎቻችንን፣ እኛንም እናንተንም ይጠብቀን። ደም አፍሳሾችንም ልቦና ይስጣቸው። እንደተለመደው ኢትዮጵያ ሀገራችን ታላቅነቷን ትኑር በሚል የዛሬ ፕሮግራሜን እዚህ ላይ እቋጫለሁ። በረከት ግዛቸው ነኝ።